ሁላችንም የምናውቀው የሼኽ አህመድ ዲዳት ታሪክ አሁን ይጀምራል። የዚህ አፍላ ወጣት ዕድሜ የጀመረው ከሱቅ ጠባቂነት ሲሆን፣ ነገር ግን የአሜሪካውን ትልቅ ተፈላሳፊ ጂሚ ስዋገርትን አሜሪካ ላይ እስከ መከራከር ድረስ ያበቃውን የህይወት መንገድ እንዳስሳለን። ስለ ሼኽ አህመድ ዲዳት የበለጠ ለማወቅ አብረውኝ ይጓዙ። አህመድ ዲዳት የተወለደው በህንድ ሀገር ሲሆን፣ ነገር ግን አባቱ ወዲያውኑ ለስራ ወደ ደቡብ አፍሪካ አቀና። ያለ አባት ለ9 ዓመት ኖረ። 9ኛ ዓመቱ ላይ ከህንድ አባቱን ለመቀላቀል ወደ ደቡብ አፍሪካ ተመለሰ። ነገር ግን በጣም በሚያሳዝን ሁኔታ እናቱ ብዙ ሳትቆይ እሱ ከሄደ በአጭር ጊዜ ውስጥ ህይወት አለፈ። ነገር ግን አህመድ አጁማና School in Central Durban መቀላቀል ቻለ። ነገር ግን ምንም አይነት የእንግሊዝኛ ቋንቋና አልፋቤቶችን እንኳን አይቆጥርም ነበር። በገንዘብ እጥረት ምክንያት ትምህርቱን ለማቋረጥ ተገደደ። በ16 ዓመቱ ትምህርቱን አቋርጦ የቀን ስራ መሯሯጥ ጀመረ። በዛን ጊዜ ትምህርቱን ማቋረጡ ብዙም ያሳዘነው ነገር አልነበረም። ምክንያቱም ይህ የመኖርና ያለመኖር ጥያቄ ስለነበር። አባቱ ትምህርቱን አቋርጦ ወደ ስራ እንዲሄድ ላከው። እሱም ታዞ ወደ ስራው ተቀላቀለ። እንደ አጋጣሚ ሆኖ ደግሞ ስራ የሚሰራው አደምስ ሚሽነሪ የሚባል ሰዎችን ሃይማኖታቸውን ወደ ክርስትና የሚቀይሩበት ስፍራ አካባቢ ስለነበረ ለዚህ አይነት መንገድ ተጋላጭ ሆነ። ታዲያ ለዚህ መጋለጡ ተማሪዎቹ ወደ እሱ የሚሰራበት ሱቅ እየመጡ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚያውቀው ነገር እንዳለና ነቢዩ ሙሐመድ ብዙ ሚስቶች እንዳሉትም ይነግሩት ጀመረ። ተማሪዎቹ በዚህ ብቻ አላበቁም። ጭራሽ እሱ ጋር እየመጡ እስልምና የተስፋፋው በሰይፍ ነው እያሉ ኩም አደረጉት። የዚህኔ ነው የተማሪዎቹ ተደጋጋሚ ጥያቄ እስልምና ውስጥ ከሸሃዳ ውጪ ምንም የሚያውቀው ነገር እንደሌለ የገባው። ከዕለታት በአንዱ ቀን ሱቁን በማጽዳት ላይ እያለ ሕይወቱን እስከ ወዲያኛው ድረስ የቀየረውን አንድ መጽሐፍ አገኘ። ይሄ መጽሐፍ አንድ ሙስሊም ኢማምና ሌላኛው የክርስቲያን ቄስ የተከራከሩበት ነው። ኢዝሃሩል ሐቅ ወይም ደግሞ ሐቅን ግልጽ ማውጣት የሚል መጽሐፍ ነበር። ይሄ ሲሆን እድሜው ገና 18 ዓመት ብቻ ነበር። ታዲያ መጽሐፉን ካገኘ በኋላ በተለያዩ እውቀቶች አእምሮውን መሙላት ጀመረ። ይሄ ነገር እስከ 4 ዓመት ድረስ የዘለቀ ነበር። ሙሉ ለሙሉ የእስልምናና የክርስትናን እውቀቶችን መሰብሰብ ጀመረ። በ22 ዓመቱ ይህንን ነገር ለማድረግ በቃ። እውቀቱን ከሸመተ በኋላ ለመጀመሪያ ጊዜ መድረክ ላይ ወጣ። እጅግ በጣም የሚያስፈራ ጊዜ ነበር ያሳለፈው። ተንቀጠቀጠ፣ ፈራ። ነገር ግን ውስጡ ያለው የእውቀትና የሐቅ ጥበብ ነገሩን እንዲረሳው አደረገው። በደርባን አቪሊዮን ሲኒማ ለመጀመሪያ ጊዜ በ15 ሰዎች ፊት ለፊት ንግግር ለማድረግ ቻለ። ንግግሩ የነበረው እጅግ በጣም ብዙ ስርዝ ድልዞች Bible ላይ ወይ ደግሞ መጽሐፍ ላይ፣ መጽሐፍ ቅዱስ ላይ ሲኖሩ፣ ነገር ግን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻው የአላህ መልእክተኛ ነው የሚል ነበር። ያኔ ሀ ብሎ የጀመረበት ሲኒማ ከ15 ሰው በአንዴው ወደ 2000 ሰው መሙላት ጀመረ። የሱ ንግግሮች እጅግ በጣም ተጽዕኖ ፈጣሪ መሆን ጀመሩ። የትኛውንም ጥያቄ ክርስቲያኖች ከራሳቸው መጽሐፍ እያነሱ ቢጠይቁትም ጥያቄዎቹ ለሱ እጅግ በጣም ቀላል ነበሩ። ብዙ ጊዜ የሱ መድረኮች የጥያቄና መልስ ውድድሮች ወይ ደግሞ መድረኮች ስለነበሩት እጅግ በጣም አመቺ ነበረ። አንዳንዶቹ ክርስቲያኖች ወይም ሂንዱዎች ከራሳቸው መጽሐፍ ላይ እየጠቀሰ በሚያስረዳቸው ጊዜ ይሄ ክብር የለሽ ነው በማለት የተቹት ቢሆንም ብዙዎቹ ግን ወደ እስላም ለመግባት በቅተዋል። የዳዕዋ ህይወቱ እጅግ በጣም እየሰፋ መጣ። በጣም በቅርብና በአጭር ጊዜ ውስጥ በኬፕታውን በሚገኙ 30 እና 40 ሺህ ሰዎች በሚይዙ አዳራሾች ንግግሮችን ማቅረብ ጀመረ። ሁለት ጓደኞቹን በመጨመር በደርባን ውስጥ ማለትም በደቡብ አፍሪካ ከተማ Islamic Propagation Center የሚባል ተቋም ለመመስረት በቅተዋል። የዳዋ ጉዞ እንዲህ በመቀጠል እያለ ሐጂ ኩድዋ የሚባል ሰውዬ እጅግ በጣም ሰፊ መሬት ለሱ propagation center መስሪያ የሚሆን ተቋም እንዲገነባ መሬት ይሰጠዋል በዛው ደቡብ አፍሪካ ውስጥ። ይሄ ለሱ የረጅም ጊዜ የእድሜ ልክ ህልሙ ነበረ። ይህን እድል ወዲያውኑ ቶሎ በመጠቀም ካለበት ቦታ ወደ ተገኘው ስፍራ ላይ ቤተሰቦቹን ይዞ በመሄድ ነገሮችን ቶሎ ቶሎ ማሯሯጥ ተያያዘው። በዚህም አሰላም ወይ ደግሞ ኑ ወደ ሰላም የሚል ጥሪ በሰፊው ማቅረብ ጀመረ። በዚያ ሰላም በሚባል ተቋም ውስጥ አዳዲስ ሙስሊሞችን ስለ comparative religion ወይም ደግሞ ንጽጽራዊ ሃይማኖት የመሳሰሉ ትምህርቶችን ማስተማር ጀመረ። ተማሪዎቹም ቀስ በቀስ የእሱን መንገድ እየተከተሉ በመምጣት ኢስላምን ወደ ሌሎች እስልምናን ወደ ተቀበሉና ወደማያውቁ ሰዎች እንዲያሰራጩ እንዲሁም ደግሞ ይሄንን ነገር በሰፊው እንዲከታተሉት ማድረግ ተያያዘ። ይሄ ነገር እጅግ በጣም ቀላል አልነበረም። እሱ ላይም ሼክ አህመድ ዲዳት ላይም ከባድ የተቃውሞ ድምጾችን ማሰማት ጀመረ። ነገር ግን ሁሉንም ተግዳሮቶች በትዕግስት አለፋቸው። በ55 ዓመቱ አሰላም የተባለው ፋውንዴሽን እንዳሰበው እየሄደለት ባለመሆኑ እሱን ለመልቀቅ ተገደደ። እናም internationally ወይ ደግሞ ዓለም አቀፍ ላይ እየዞረ ዳዕዋ ማድረግን እንደ አዲስ ሀ ብሎ መቀጠል ፈለገ። በ58 ዓመት የጎልማሳ ዕድሜው ለመጀመሪያ ጊዜ ከሀገሩ ወጥቶ የዳዕዋ ፕሮግራም የሚሰራበትን እድል አገኘ። ታዲያ የመጀመሪያው ሀገር ሳዑዲ ነበረ። በጓደኛው አማካኝነት ወደ ሳዑዲ ቴሌቪዥን በመሄድ interview እንዲደረግ እና ስለ ኢስላም ማውራት እንደሚፈልግ ገለጸላቸው። ነገር ግን መቀለጃና ማፌዣ ያደረጉት። ምክንያቱም በዛን ጊዜ ሳዑዲ ውስጥ ከ50 እና ከ60 ያላነሱ ትልልቅ ዓሊሞች የነበሩበት ጊዜ ነበር። ስለዚያም ለምን እሱን interview ሊያደርጉት እንደሚችሉ ጠየቁት። ነገር ግን እሱ እንደዚህ በማለት አሳመናቸው። 2 ደቂቃ ብቻ ስጡኝ፣ በዚች 2 ደቂቃ ውስጥ እናንተ የምትፈልጉትን ነገር ተናግሬ መውረድ እችላለሁ የሚል። እነሱም እድሉን አልነፈጉትም። ወዲያውኑ ወደ ቴሌቪዥን ጣቢያው እድል ሰጡት። ከዚህ በኋላ የተፈጠረው ታሪክ ብቻ ነበር። ዲዳት የተሰጠውን እድል በመጠቀም የተናገራቸው ነገሮች፣ የሚሄድባቸው የሚያቀርባቸው ምክንያቶች በሙሉ ለክርስቲያኖች የሚሰጠውን የእውቀት ጥግ በማየት እና እንዲሁም ደግሞ ለየት ያሉ idea ዎቹን ሀሳቦችን በመስማት አረቦቹ የእሱን እግር ሁላ እስኪጠርጉ ድረስ ያደረሳቸውን ትልቅ የሆነ አስተሳሰብ ይዞላቸው ከተፍ አለ። ሪያድ መሄዱ ለብዙ ኸይር ነገሮች በር ከፋች ሆነለት። የታተሙ መጽሔቶችን፣ ቁርአኖችን እንዲሁም ትምህርቶችን ለዓለም ማከፋፈል የዕድሜ ልክ ፍላጎቱ የነበረ ሲሆን ያንንም ወደ እውነት አመጣው። በተለያዩ ዓለማት ላይ ለመዞር ችሏል። በሞሮኮ፣ ኬንያ፣ ስዊድን፣ አውስትራሊያ እና አሜሪካ ከ8000 በላይ የሆኑ ሰዎች ንግግሩን ተጋብዘዋል። ይህም የመጀመሪያው የክርክር መጽሐፉን የጻፈው እውን መጽሐፍ ቅዱስ የፈጣሪ ቃል ነውን የሚለውን ነበር። ታዲያ መግቢያ ላይ እንደነገርኳችሁ በዛን ጊዜ የ100 ሚሊዮን ዶላር ሚኒስትር የነበረው revenge ወይም ደግሞ ተከራካሪ ባለሀብት ጂሚ ስዋገትን ለመከራከር ይህኔ አንድ ብሎ መንገዱን አገኘ። ሼክ አሕመድ ዲዳት በየካቲት 3 በ78 ዓመታቸው ላይ ስትሮክ የሚባል paralyze የሚያደርግ ወይ ደግሞ ከአንገት በታች ያለውን የሰውነት ክፍላቸውን መንቀሳቀስ እንዳይችል የሚያደርግ በሽታ ተጋረጠባቸው። ታዲያ የሚቀጥሉትን ከ78 ዓመት በኋላ ያሉትን ህይወቱን 9 ዓመት ማለት ነው በአልጋ ላይ ሆኖ ብቻ እንዲያሳልፍ ተገደደ። መናገርም ምግብ በሰፊው መመገብም መቻል አቃተው። ይሄ የኢስላም ገናና ባለ ትልቅ ውለታ ሼክ አህመድ ዲዳት በ2005 በ87 ዓመታቸው ቤታቸው ውስጥ ባሉበት ከዚህ ዓለም በሞት አልፈዋል። አላህ ይርሐማቸው። ዳዕዋ ላይ እጅግ በጣም ተሰጥኦ ካለው፣ እጅግ በጣም ብዙ ሰዎችን ካፈራ አንደኛውና ግንባር ቀደሙ ሰው መሆኑን ያለምንም ጥርጥር ሁላችንም እንመሰክራለን። ኢስላም ያላንተም ያላንቺም ብቻውን መቆም ይችላል። አንተ ግን፣ አንቺ ግን ያለ ኢስላም ባዶ ነሽ፣ ባዶ ነህ፣ ምንም የለንም። የሼኽ አህመድ ዲዳት ንግግር ነው። ታዲያስ ታሪኩ ተመቻችሁ? Like እና subscribe ይደረግ።